ሰላም፣ እንዴት ቆያችሁኝ? በዛሬ ፕሮግራማችን ደግሞ ወይም በዚህ ቪዲዮ ማሳያችሁ እንደ ጄነራል ስናየው ወይም ደግሞ ሁሉንም ጠቅላላ አድርገን ስናየው ዩኒቨርሲቲ ውስጥ ወይም ኮሌጅ ውስጥ በከፍተኛ ውጤት ለመመረቅ የሚያስፈልጉ አምስት ነገሮችን ነው የምነግራችሁ። ባጭሩ አምስት ነገሮች ማለት በጣም basic የሆኑ አምስት ነገሮችን ብቻ ነው የምነግራችሁ። ለማታውቁኝ ካላችሁ ስሜ ቤተልሔም እባላለሁ። በሙያዬ የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ የስፖርት coach ወይም fitness coach ነኝ። በተጨማሪ ማስተርሴን የጨረስኩት exercise psychology ስለሆነ ለስፖርተኞች psychological skill training ወይም ደግሞ ስፖርት ሳይኮሎጂን ከስፖርት ጋር አገናኝተን ለእነሱ የሚያስፈልጋቸውን training እሰጣለሁ። እንዲሁም ደግሞ ለወጣቶችና ለተማሪዎች ደግሞ personal development ወይም ደግሞ self development ስልጠና እሰጣለሁ ወይም counsel አደርጋለሁ። ለጊዜው በነፃ ነው ስልጠናውን የምሰጠው። So join ማድረግ ትችላላችሁ። እኛ ጋር በጋራ discuss እናደርጋለን። Self confidence እንዴት ይመጣል፣ እንዴት ጎል ይቀመጣል፣ ሁሉንም ነገር በጋራ discuss እያደረግን በቅርበት ነው የምናየው። So በዛሬው ፕሮግራማችን እንደተባባልነው አምስት ነገሮችን ብቻ ነው የምናየው። በጣም basic የሆኑ፣ በጣም ጎበዝ የሆኑ ሰዎች የሚስማሙባቸውን ወይም የሚጠቀሙባቸውን አምስት ነገሮች ነው የምነግራችሁ። የመጀመሪያው ነገር እና በአንደኛ ደረጃ ላይ የምናስቀምጠው የጊዜ አጠቃቀማችሁ ነው። የጊዜ አጠቃቀም፣ እናንተ ተማሪ እስከሆናችሁ ድረስ የእናንተ ኃላፊነት ወይም የእናንተ ስራ መማር ማንበብ ነው አይደል? ሌላ ስራ የላችሁም አይደል? ተማሪ ስትሆኑ maybe ሌላ ስራ ያለው ሰው ካለ በጣም ጥሩ። ነገር ግን በፕሮግራም ማንበብ፣ በጊዜ assignment መስራት፣ በጊዜ ፕሮጀክታችሁን ሰርታችሁ መጨረስ የእናንተ ኃላፊነት ነው። ነገር ግን የጊዜ አጠቃቀም የሚባለው ለምንባብ ብቻ ሳይሆን ለእረፍትም ጊዜ ያስፈልጋችኋል። ስታነቡ ከዚህ በፊት እንደለቀኩላችሁ ቪዲዮ በየትኛው መንገድ ማንበብ አለብን ወይም እንዴት ማንበብ አለብን የሚለውን ከዚህ በፊት እንዴት ብናነብ ስኬታማ እንሆናለን በሚል ርዕስ የለቀኩት አለ። ከዚህ በፊት በሰራሁት ቪዲዮ አስቀምጬላችኋለሁ። ይሄ ግን ጊዜያችሁን በአግባቡ መጠቀም የሚለው cover ያደርገዋል። ጊዜያችሁን በአግባቡ መጠቀም ስንል በአግባቡ ማረፍ ወይም ደግሞ በአግባቡ መተኛት የሚባለውን ይጨምራል ማለት ነው። አእምሯችን እረፍት ይፈልጋል። ስራ በአግባቡ ለመስራት ወይም ደግሞ ትኩረት አድርገን ለረዥም ሰዓት እንድንቆይ ከፈለግን በአግባቡ እረፍት ማድረግ ወይም በአግባቡ መተኛት መቻል አለብን። አንዳንድ ልጆች የሚቀልዱት ቀልድ አለ። በገለጠ ሳይሆን በተገለጠለት ነው ይባላል። ማለት really ያንን ባላምንም ግን ደግሞ በአግባቡ አርፋችሁ በትኩረት ስታነቡ አጭር ጊዜ ነው የሚበቃችሁ ለማንበብ፣ አጭር ጊዜ ነው የሚበቃችሁ። ይህ ማለት እረፍት ያስፈልጋችኋል ማለት በምንባብ መካከልም የተወሰነ እረፍት ያስፈልጋችኋል። መተኛት ባለባችሁ ሰዓት በደንብ አርፋችሁ ተነስታችሁ ባላችሁ ሰዓት ትኩረት አድርጋችሁ ማንበብ ነው። ያ ማለት በእረፍታችሁ መካከል እንኳን ቢሆን ይኸውላችሁ መጠንቀቅ ያለባችሁ የሆነ ነገር አለ። በአግባቡ ማረፍ ማለት በጥናት መካከል እንኳን ቢሆን ማረፍ ከፈለጋችሁ ማረፍ ብቻ ነው። Social media አትጠቀሙ። በምንባብ መካከል ለምሳሌ በቃ አሁን አንብቤያለሁ ትንሽ የእረፍት ልውሰድ ብላችሁ social media ውስጥ አትግቡ። ይኸውላችሁ በጥናት መካከልም ሊሆን ይችላል፣ ወይም ደግሞ ማታ ከጥናት ስትመለሱ ለማረፍ ወይም ማታ ሊሆን ይችላል። Social media አትጠቀሙ። አጽንኦት እሰጥበታለሁ። Social media አትጠቀሙ። ይሄውላችሁ social media መጠቀም ያለባችሁ በፕሮግራም ነው። ማለት እንዴት መሰላችሁ? በጣም የሚጠቅማችሁ እንደዚህ አይነት ትምህርት አዘል ቪዲዮ ወይም እናንተ ሊያግዛችሁ የሚችል information ከፈለጋችሁ ወይም ደግሞ እናንተ motivate የሚያደርጋችሁ ቪዲዮዎችን ማየት ለምዳችሁ ከሆነ ወይም እነዛን ማየት ለእናንተ ጠቃሚ ነው ብላችሁ ካሰባችሁ በጣም አስፈላጊ ከሆነ በፕሮግራም አድርጉት። ለምሳሌ አርብ ከሰዓት class የለም፣ እሑድ ቅዳሜ አላችሁ ለማንበብ። አርብ ከሰዓት ወይም አርብ ከ8 ሰዓት ሊሆን ይችላል፣ ከ10 ሰዓት በኋላ class በጨረሳችሁበት ጊዜ ለአንድ ሰዓት ሊሆን ይችላል፣ ለ2 ሰዓት የሚያስፈልጋችሁን ቪዲዮ ብቻ መርጣችሁ ማየት። ያ ማለት የሚጠቅማችሁ ቪዲዮ ማለት ለእናንተ inspire ሊያደርጋችሁ የሚችል ትምህርት ሊጠቅማችሁ method ኦችን እንደዚህ የሚነግራችሁ ከሆነ ወይም ለእናንተ በጣም አስፈላጊ ከሆነ በፕሮግራም ለአንድ ሰዓት ወይም ለ2 ሰዓት alarm ቀጥራችሁ በስነ ስርዓት alarm ኣችሁ ሲያልቅ ማቆም መቻል አለባችሁ። Alarm ቀጥራችሁ በዛ ሰዓት ብቻ ማየት ይኖርባችኋል ማለት ነው። ለምን መሰላችሁ?
በጥናት እንደተረጋገጠው ከሆነ በጣም ረዥም ሰዓት social media ላይ የሚቆዩ ሰዎች፣ በጣም ደግሞ በተለይ ደግሞ ቲክቶክ ላይ በጣም ለረዥም ሰዓት scroll እያደረጉ ለረዥም ሰዓት የሚቆዩ ሰዎች የትኩረት ችግር አለባቸው። ያ ማለት አንድ ነገር ላይ ረዥም ሰዓት ማንበብ ወይም አንድ ነገር ላይ ለረዥም ሰዓት መቆየት አይችሉም፣ ቶሎ ይሰለቻሉ። እናንተ ደግሞ ይሄ አያስፈልጋችሁም። ለረዥም ሰዓት የምታነቡት ነገር ይኖራችኋል። ስለዚህ ቶሎ መሰላቸት የምትፈልጉ አይመስለኝም። ያን አእምሯችሁን በጣም ይገልባችኋል። ስለዚህ social media ን የማትጠቀሙበት የመጀመሪያው ምክንያት እሱ ነው። ሁለተኛው ምክንያት ደግሞ ጊዜያችሁን ይገለዋል። አንዴ social media ከገባችሁ ወይም ደግሞ ቲክቶክ ለማየት ከገባችሁ ሳታስቡት 2 ሰዓት 3 ሰዓት ሆኖ ሊቆይ ይችላል። ማለት scroll እያደረጋችሁ ያስቃችኋል። የሆነ ሰዓት ፈገግ ትላላችሁ፣ የሆነ ሰዓት ታዝናላችሁ ምናምን፣ emotion ኣችሁ እየተቀያየረ ምንም ሳይታወቃችሁ ነው ሰዓቱ የሚሄደው። ስለዚህ የምታነቡበትንም ሰዓት ይገልባችኋል ማለት ነው። በተቻለ መጠን ቲክቶክ ባትገቡ፣ social media ባትጠቀሙ እመርጣለሁ። ሶስተኛው ደግሞ ማታ ላይ ተመልሳችሁ ፊልም የምታዩ ወይም ደግሞ ማታ ላይ ተመልሳችሁ scroll ማድረግ የለመዳችሁ ከሆነ ምንም ያህል ከምንባብ በኋላ ቢሆን አእምሯችሁ process የሚያደርገውን ያነበባችሁትን process ከማድረግ ይልቅ social media ላይ እየጣዳችሁት ነው ማለት ነው። ስለዚህ ምንድን ነው የሚሆነው መሰላችሁ? የመጀመሪያው እንቅልፍ ታጣላችሁ። እንቅልፋችሁ አይመጣም። የሆነ ሰዓት ላይ 8 ሰዓት 9 ሰዓት ልተኙ ትችላላችሁ ፊልም እያያችሁ ንቅት በቃ ፍጥጥ ነው የምትሉት። ስለዚህ እንቅልፋችሁን ያጠፋባችኋል። እንቅልፍ ደግሞ ለተማሪ በጣም አስፈላጊ ነገር ነው። አንደኛ አእምሯችን በአግባቡ process አድርጎ እንዲሰራ ያስፈልገናል። እንቅልፍ፣ እረፍት ያስፈልገናል። አእምሯችን ማረፍ አለበት፣ ሰውነታችን ማረፍ አለበት። ከጉልበት ስራ በላይ በጣም አድካሚው ስራ የአእምሮ ስራ ነው። ጉልበት ስተኙ እንደ አዲስ ይነሳል። አእምሮ ግን በጣም ብዙ እረፍትን ይፈልጋል። ስለዚህ በተቻላችሁ አቅም ማታ ተመልሳችሁ ከምንባብ ተመልሳችሁ መተኛት ብትችሉ ምንም አያስፈልግም። ይኸው እምልላችኋለሁ፣ እማምላክን የሚያልፋችሁ information የለም። በቃ ምንም እናንተ scroll ሳታደርጉ ስለቀራችሁ ዓለም በአንድ እግር አትቆምም። የሚቀር ነገር የለም። ለእናንተ የሚቀርባችሁ ነገር የለም። ይኸውላችሁ scroll ማድረግ ለምዳችሁ በተደጋጋሚ አእምሯችሁ ወይም እምቢ የሚላችሁ ከሆነ ለራሳችሁ እንደዚህ በሉት፣ ከፈተና በኋላ ወይም ደግሞ ይህን ሳሳካ ወይም ደግሞ ይሄን ልጨርስና ትምህርቱ ይለቅና ወይም እረፍት ላይ ስሆን እንደፈለግኩ social media መጠቀም እችላለሁ ብላችሁ ለራሳችሁ ንገሩት፣ አሳምኑት ራሳችሁ። ይቻላል። ሌት ተቀን እረፍት ላይ ሆኜ የፈለግኩትን movie፣ የፈለግኩትን ቪዲዮ፣ የፈለግኩትን ቲክቶክ scroll ማድረግ እችላለሁ ብላችሁ ለራሳችሁ ንገሩት። እመኑኝ፣ እናንተ ሳታዩት ስለቀራችሁ ዓለም በአንድ እግሩ አይቆምም። እናንተ ሳታዩት ስለቀራችሁ ለእናንተ የሚቀርባችሁ ምንም ነገር የለም። I swear to God ምንም ትደርሱበታላችሁ። ከፈለጋችሁ እልፍ ፊልም ታያላችሁ። እረፍት ስትሆኑ ነው ግን። እሺ፣ ሌት ተቀን ታያላችሁ ከፈለጋችሁ እረፍት ስትሆኑ ለራሳችሁ እንደዛ ብላችሁ ንገሩት። እንደዚህ ስትሉት ደግሞ acknowledge ስታደርጉት አእምሮ ይዘጋጃል። So በተቻላችሁ አቅም ራስን መግዛት ያስፈልጋል። እዚህ ጋር ራሳችሁ መግዛት አለባችሁ። So ጊዜን በአግባቡ መጠቀም የሚሉት በእነዚህ ነገሮች cover ይደረጋል ማለት ነው። ሌላውና ሁለተኛው ምንም አይነት ትምህርት ተማሩ፣ መርጣችሁም ይሁን ሳትመርጡትም ይሁን፣ I mean በፍላጎታችሁ ገብታችሁም ይሁን ያለ ፍላጎታችሁም ይሁን፣ ለምትማሩት ትምህርት ወይም ለገባችሁበት department የሆነ ያህል ፍቅር ይኑራችሁ፣ የሆነ ያህል interest አሳዩ፣ የሆነ ያህል ፍላጎት ይኑራችሁ፣ እቅድ ይኑራችሁ ለዛ ነገር። ይኸውላችሁ ያልፈለጋችሁት ሆኖ መቀየር የምትችሉት ከሆነ ወይም ደግሞ አቋርጣችሁ የራሳችሁን ፍላጎት በግል መማር የምትችሉበት ሁኔታ ከተፈጠረ ለእኔ የመጀመሪያ ምርጫ ነው። እኔ የማከብርላችሁ እሱ ነው፣ መሆን ያለበትም ያን ነው። ነገር ግን መማራችሁ ግዴታ ከሆነ ወይም ደግሞ ባትመርጡት እንኳን መማራችሁ ግዴታ ከሆነ ግን ኃላፊነት መውሰድ መቻል አለባችሁ። ለዛ ለምትማሩት ነገር ፍቅር መስጠት ይኖርባችኋል። እንዴት መሰላችሁ? የሆነ የምትወዱበትን ምክንያት ፍጠሩ። እንዴት ታደርጋላችሁ መሰላችሁ? አንደኛ አዲስ ነገር ለማወቅ መጓጓት። ያንን department መቼም ከዚህ በፊት አልተማራችሁትም አይደል? አታውቁትም አይደል? So ያንን ነገር ለማወቅ ጉጉት ሊያድርባችሁ ይገባል። ምን ይሆን በዚህ department ውስጥ የሚማሩ፣ ምን ይሆን ጥቅሙ፣ እንዴት ማለት የተለየ ነገሩ ምንድን ነው? ምክንያቱም ነገ ተምራችሁ ወጥታችኋል ሲባል ስለዛ department ወይም ስለተማራችሁ ትምህርት ታውቃላችሁ ተብሎ ነው የሚታሰበው። ስለዚህ ስለዛ ነገር በቂ እውቀቱ እንዲኖራችሁ አድርጉ በተቻለ መጠን። ሌላኛው ኃላፊነት ውሰዱ። ውዱን እድሜያችሁን ወይም ደግሞ በጣም የማይገኘውን ሊተካ የማይችለውን ጊዜያችሁን እያባከናችሁበት ነው ያለው። ስለዚህ ምን ማድረግ አለባችሁ? ለራሳችሁ ኃላፊነት መውሰድ መቻል አለባችሁ።
So እኔ እስከተገኘሁበት ድረስ በሉ፣ እኔ እዚህ ቦታ እስካለሁበት ድረስ የተሻለ ላመጣው ይገባል፣ የተሻለ እውቀቱ ሊኖረኝ ይገባል። ጊዜዬን፣ ጉልበቴን፣ እድሜዬን እየጨረስኩበት ነው ማለት መቻል አለባችሁ። እድሜያችሁ እየተቀነሰ ነው የሚመጣው። ስለዚህ በዛ መንገድ እንድትወዱት የሆነ ምክንያት ፍጠሩ። So እንድትወዱት ጎል አስቀምጡለት። ቀጣይ ስለምታውቁት ነገር ፕላን አድርጉ፣ አንብቡ፣ ምን ጥሩ ነገር እንዳለው እዩ፣ ጥሩ ነገሩን ውደዱለት። በተቻለ መጠን ሁሉም department የራሱ የሆነ ቆንጆ ነገር አለው። So እዛ ነገር ላይ የምትወዱትን ነገር ወይም ደግሞ ጥሩ ይሆናል ብላችሁ የምታስቡትን ነገር እያሰባችሁ በደንብ መማርና ማጥናት ይኖርባችኋል። ሌላና ሶስተኛው ነገር ደግሞ ዩኒቨርሲቲ ውስጥ በከፍተኛ ውጤት ለመመረቅ ከሚያስፈልጉ አምስቱ ነገሮች ሶስተኛው ጓደኛ ምረጡ። እባካችሁ take care። በቃ በተቻላችሁ አቅም peer pressure በጣም ከባድ ነው እዚህ። ስለዚህ በተቻላችሁ አቅም የመጀመሪያ ዓመት ተማሪ ከሆናችሁ የመጀመሪያውን ሴሚስተር፣ ሁሌም እንደምለው፣ ሁሉም ቪዲዮ ላይ እንደምለው፣ የመጀመሪያው ሴሚስተር ላይ አብራችሁ ካፌ መሄድ የሚመጣ፣ አብራችሁ class መሄድ የሚመጣ እስካለ ድረስ በቂ ነው። ምንም ጓደኛ መምረጥ የኔ ነው የሚባል ወይም ለእሱ ኃላፊነት መውሰድ አያስፈልግም። ገብቷችኋል? በተቻለ መጠን የመጀመሪያ ዓመት ስትሆኑ ጓደኛ ባይኖራችሁ እመርጣለሁ። በደንብ እስክትተዋወቁ ድረስ፣ የእናንተን ህልም የሚደግፍ እንደሆነ እስክታውቁ ድረስ፣ የማንበብ ፍላጎት፣ የመቀየር ፍላጎት እንዳለው ወይም እንደሌለው እስክታውቁ ድረስ ጓደኛ ባይኖራችሁ እመርጣለሁ። ሌላው ሌሎች ጋር ወይም senior ኦች ጋር ጠይቁ። ሁሌ እንደምለው ስትጠይቁ ግን በጥንቃቄ በማስተዋል አዳምጡ። እናንተ ለምታሳኩት ነገር እነሱ የሰጧችሁ አስተያየት ብቻ በቂ ስላልሆነ ማለት ነው። Information ኑ ጥሩ ነው፣ ግን negative የሆነ information ን አትቀበሉ። እሺ፣ በአግባቡ አስተውላችሁ አስተያየታችሁን ተቀበሉ። እኔንም ስለጠቀመኝ ነው። ገብቷችኋል? So ጓደኛ ምረጡ። ቀጣዩና አራተኛው ደግሞ ለሁሉም ነገር ትዕግስት ይኑራችሁ። ለሁሉም ነገር ትዕግስት ይኑራችሁ። ካምፓስ ውስጥ ወይም ዩኒቨርሲቲ ውስጥ ሁሉም ነገር ትዕግስት ይጠይቃል። ሌላው እንኳን ቢቀር በትዕግስት መሰለፍ ይኖርባችኋል። መሰለፍን መታገስ ይኖርባችኋል። በሁሉም ነገር ላይ አትነጫነጩ። ይኸውላችሁ ሬጅስትራር ሰልፍ ነው፣ ካፌ ሰልፍ ነው፣ መታወቂያ ልታወጡ ሰልፍ ነው፣ ውጤት ልትሰሙ ሰልፍ ነው። እዚህ ካምፓስ ውስጥ የሚስተዳደረው ተማሪ በሰልፍ ነው። ስለዚህ በተቻላችሁ አቅም ትዕግስተኛ ሁኑ። ለመሰለፍ እንኳን ሳይቀር ትዕግስት ይፈልጋል። ሻወር ሰልፍ ነው፣ ሽንት ቤት ሰልፍ ነው፣ ልብስ አጠባ ላይ ሰልፍ ሊሆን ይችላል። ይህ ነው so ሌሎችም ትዕግስት የሚፈልጉ ነገሮች አሉ። ገብቷችኋል? መሰላቸትን መታገስ ይኖርባችኋል። ድካምን መታገስ ይኖርባችኋል። አለማንበብ መፈለግን መታገስ ይኖርባችኋል። መምህራንን መታገስ ይኖርባችኋል። Condition ኑ ሁኔታውን መታገስ ይኖርባችኋል። ይህ ሁሉም ነገር እስቲ አእምሯችን እንኳን ለመረዳት ጊዜ ይወስዳል። ገብቷችኋል? Condition ኑን ለመረዳት፣ ሁኔታውን ለመረዳት እያነበባችሁ ቶሎ ቶሎ እየሰለቻችሁ ትዕግስታችሁ ሳያልቅ ድጋሚ ማንበብ ስትችሉ ነው ጎበዝ ተማሪዎች መሆን የምትችሉት። ለሁሉም ነገር ትዕግስት ስለሚፈልግ በተቻላችሁ አቅም ለራሳችሁ ትዕግስተኛ ለመሆን ቃል ገብታችሁ ጀምሩ። እሺ፣ ትዕግስተኛ ከሆናችሁ ምንም ነገር ነው የማያቅታችሁ። ምንም ነገር ይህ ነው። ማንበብ ትዕግስት ይፈልጋል። Hard work ስለሆነ ጥናት፣ ሌሊት መስራት ትዕግስት ይፈልጋል። ቀን እንኳን ቢሆን መስራት ትዕግስት ይፈልጋል። ከመጫወት ማንበብን መምረጥ ትዕግስት ይፈልጋል። So በተቻላችሁ አቅም ትዕግስተኛ ለመሆን ሞክሩ ማለት ነው። ወይም ተለማመዱት። ሁሉም ነገር በልምምድ የሚመጣ ነገር ነው፣ አብዛኛው ነገር ማለት ነው። ሌላኛውና የመጨረሻው በጣም የሚያስፈልጋችሁ ነገር ምንም አይነት እምነት ተከተሉ፣ ምንም ቢያንስ በቀን አንዴ የእምነት ተቋማችሁ ጋር ተገኙ። ዘምሩ፣ ከፈለጋችሁ ጸልዩ፣ ስገዱ። ግን በቀን አንዴ ቢያንስ የእምነት ተቋማችሁ ጋር ተገኙ። ታውቃላችሁ የዚህን ዓለም ጭንቀት ወይም ደግሞ የዚህን ዓለም stress ጀርባውን የምታዩበት ቦታ ቢኖር የእምነት ተቋማችሁ ነው። ሄዳችሁ ስትመለሱ በጣም ሰላም ተሰምቷችሁ፣ በጣም ዘና ብላችሁ፣ በጣም ተረጋግታችሁ፣ ደስተኛ ሆናችሁ የምትመለሱበት ቦታ ቢኖር የእምነት ተቋማችሁ ነው። So በተቻለ መጠን በጣም ጠንካራ ያደርጋችኋል። እዛ ደርሳችሁ ስትመጡ ነፃነት ይሰጣችኋል። ሌላው ደግሞ በጣም የምትወዷቸው በጣም ደስ ደስ የሚሉ የእምነት ሰዎችን ታገኙበታላችሁ። በጣም ጥሩ እህት ወንድሞችን ታገኙበታላችሁ።
ለእናንተም እረፍት ነው፣ እረፍት ይሰማችኋል። የእምነት ተቋማችሁ ላይ ስትሄዱ ትበረቱበታላችሁ። በቃ ሲጨንቃችሁ ሲደክማችሁ ታርፉበታላችሁ። እምነታችሁ ይጨምራል። በቃ ሰላም ነው የምታገኙበት። ስለዚህ እኔ የምመክራችሁ በተቻለ መጠን እንደነገርኳችሁ ቢያንስ በቀን አንዴ የእምነት ተቋማችሁ ጋር ተገኙ። በጣም ጠንካራ ትሆኑበታላችሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላ የምትፈልጉት information ካለ ወይም ለእኛ እንዲህ ብትሰሪልን ይሄ ይጠቅመናል ይሄን ብናውቀው የምትሉት ነገር ካለ comment ላይ አስቀምጡልኝ። እኔ የእናንተን comment በስነ ስርዓት መልስላችኋለሁ ወይም በአግባቡ ጥያቄያችሁን ለመመለስ እሞክራለሁ አስፈላጊ ሆኖ እስካገኘሁት ድረስ። ሌላው እኔ በምችለው ነገር ሁሉ እንደነገርኳችሁ ላግዛችሁ በጣም ዝግጁ ነኝ። Positive የሆነ አመለካከታችሁን እወድላችኋለሁ። በጣም ቀና የሆነ ሰው በጣም ነው የምወደው። በቅንነት ሀሳባችሁን አስተያየታችሁን የምትሰጡኝ ሰዎች እግዚአብሔር ያክብርልኝ። Thank you so much። በቀጣይ በጣም ብዙ ለእናንተ ይጠቅማሉ ብዬ ባሰብኳቸው ወይም ባዘጋጀኋቸው ቪዲዮዎች እንገናኛለን። አዲስ ከሆናችሁ subscribe ማድረግ አትርሱ። ለጓደኞቻችሁ share አድርጉላቸው። ተማሪዎች ከሆኑ በጣም ያስፈልጋቸዋል፣ ይጠቅማቸዋል። አንድ ቃል አንድን ሰው ሊያስተምረው ይችላል። ለብልህ አንድ ቃል ይበቃል ይላል። ስለዚህ በአንድ ቃል መለወጥ የሚችሉ፣ በአንድ ቃል መማር የሚችሉ ሰዎች ስለሚኖሩ ለጓደኞቻችሁ share አድርጉላቸው። ከወደዳችሁት like አድርጉ፣ subscribe አድርጋችሁ ቤተሰቦቼ ይሁኑ። እኔም ቤተሰቦቼ ስለሆናችሁ በጣም ደስ ይለኛል። አመሰግናለሁ በጣም። ሰላም ቆዩ።